የቀለበት ስንብት ከዳግላስ ጴጥሮስ 1981 ዓ.ም። ስሞተኛው ከሚለው መጽሐፍ ውስጥ። ፈገግታዋ የቀድሞውን ሕይወት ተላብሶ ባለማግኘቴ የኔም የውስጥ ስሜት ናፍጣው እያለቀ እንደሚሄድ ኩራዝ ሲደበዝዝ ታወቀኝ። ግድ የለም በማለት ራሴን አጽናንቼ ልገምተው እንኳን ጫፍ ያጣሁለትን የይሆናል የሐሳብ ሐረግ መምዘዝ ጀመርኩ። ምን ብትጠረጥር ነው? ምንስ ቢያስከፋት? ለሚለው የእንቆቅልሽ ፍቺ ግን መልሱን ልደርስበት አልቻልኩም። በእርጋታ ላውጣጣት ብሞክርም፣ ናርዶስ በምን አሳዝኘሽ ነው በምጸት ሳቅ የምትስቂብኝ? ቋንቋሽስ ያልወትረው ሆይ ጉድ ብቻ የሆነበት ምክንያት ምንድን ነው? እባክሽ ካሁን ቀደም እንድናደርግ እንደነበረው በግልጽ እንወያይበትና በውስጥሽ ያረገዝሽው የቅይማት ችግኝ አድጎ የአድባር ዛፍ ሳያክል ነቅለን እንጣለው። ወይንም ሳላውቅ የበደልኩሽ በደል ካለም ስለ ፍቅር ብለሽ ከልብ የሆነ ይቅርታሽን አትንፈጊኝ በማለት መማጸኔንና ምልጃዬን ሳልጨርስ ከትከት ብላ በመሳቅ ይበልጥ የውስጥ ስሜቴን አጠለሸችው። ምን ብበድላት ነው የሚለውን የምርምር አድማስ ትቼ ስለ እንግዳው መጤ የሳቋ ባህሪ መፈላሰፍ ጀመርኩ። መለዋወጫ ያለው ይመስል የዕለቱ ሳቋ አንድ የፌዝ ሲለው የለበጣ፣ ሲያሻው የምጸት፣ ሲጠነክር የንዴት እየተለዋወጡ ከልቧ ሳይሆን ከጥርሷ ላይ መፈራረቃቸው አስደነቀኝ። ግንባሯ ተሸብሽቦ፣ አይኖቿ ሰርጉደው፣ ጉንጮቿ ፍም መስለው፣ ከንፈሮቿ እየተንቀጠቀጡ በውስጧ ስታልጎመጉም ላስተዋላት መበደሏን ሳይሆን ለመበቀል ማሰፍሰፏን በሚገባ ይመሰክርባት ነበር። ናርዶስ፣ የሆንሽውን ነገር ካለ ግለጭልኝ። ሳላውቅ በድዬሽም ከሆነ ልወቀውና ተናዝዤ ምሕረትሽን በመማፀን ለካሳ ልዘጋጅ። መስሎሽ ወይም ጥርጥር አስበርግጎሽ ከሆነም ልብሽ እንዲረጋጋ ሐቁን ልተንፍስልሽ። ያለበለዚያ ከህሊናዬ ውስጥ ዘልቆ የሚገባውን ይህን የተበከለ የወፈፍታ ድርጊትሽን ወዲያ ግቺው። እቱ ላልገባኝና እውነታው ላልተከሰተልኝ በደሌ ከዚህ የበለጠ ለይቅርታ የማጎነብስበት ለምህረት የምንበረከክበት የጸጸት ጉልበት የለኝም። ዳሩ ያልተረዳሽው አንድ እውነታ ስላለ እንዳስታውቅሽ ብትፈቅጅልኝ። አየሽ፣ ዛሬ ዝግጁ ሆኜ ብሶትሽ ውሎ ሳያድር እንድትገልጭልኝና በጋራ መድኃኒት እንድንፈልግለት እየተለማመጥኩና እየተሽቆጠቆጥኩ ብማጸንሽም መልስ ነፍገሽኛል። ይህ የይቅርታ እርሾ ነገ ሕይወትሽንና ሕይወቴን ካቆመጠጠ በኋላ መሰማቱና መወራቱ ስለማይቀር በይደር ለማስተላለፍ መሞከርሽ የሰላም እንቅልፍ ለማጣትና የውስጥ ቅንቅን ለማራባት ካልሆነ በስተቀር የኔ ውስጥ ጆሮ ከአንቺም ሆነ ከሌላው አፍ እውነቱን ነገ ማድመጡ አይቀርም። አመሰግናለሁ፣ ደህና ዋይ ብዬ ልወጣ ስንደረደር ይበልጥ በኃይል ባለው የምጸት ሳቋ ስሜቴን ስባ ዞር አስደረገችኝ። ጥሩ በማለት አንጀቴ እየደበነ ወደፊት ራመድ ስል፣ ሰማህ፣ ከመሄድ በፊት ጥቂት ምክር ስላለኝ ጆሮህን ብታውሰኝ ስትል በሚገባ የሰለጠነችበት በሚመስለው በለበጣ የሳቅ ዜማ የታጀበው ዲስኩሯን ቀጠለች። ሁለት እግር አለኝ ብሎ አሉ አባቶች ሲተርቱ እውነታቸውን መሰሉ። ሁለት እግር አለኝ ብሎ ሁለት ዛፍ አይወጣም። ገባህ? የገባኝስ ያፈጀው የአበው አባባል እንጂ በውስጥሽ የታመቀው የእብሪትና የትዕቢት ድፍን እንቁላል አይደለም። ይልቅስ ለምጸትሽ ማጎልበቻ የተረት ድጋፍ ከምትፈልጊ እንዲህ በደልከኝ ብለሽ መናገሩ አይቀልም ነበር። ምን አስቸኮለ? ተሸፋፍነው ቢተኙ ሲሉ አልሰማህም? መስማቴን አታረጋግጪ፣ ሰምቻለሁ። እንዳንቺ የታጨቀ የተረትና ምሳሌ መድብል ባይኖረኝም አንቺስ በሽታውን የደበቀ ሐኪም ያጣል ሲሉ አድምጠሽ አታውቂም? ይቅርታ፣ አንተን መሰሉን አዋቂና ታማኝ ሰው እኔን መሳይ ምስኪን ሊያርመው ባይችልም አሁን የተረትከውን ተረት ስለሰበርከው ብጠግንልህስ? እንዴታ! እሺ እንጂ የኔም ቤት አቃኙ አቃኙ ፈቅጄልሻለሁ።
እንግዲያውስ ለእርምቱ ከፈቀድክልኝ ትክክለኛ የተረቱ ቅንብር በሽታውን የደበቀ ሐኪም አያገኝም ነውና ፈቃድህ ከሆነ ብታርመው። የኔ እህት የተረትና ምሳሌ መድብል መሆንሽን ቀደም ሲል የመሰከርኩልሽ ስለሆነ መድገሙ ጊዜን ይሻማል። ቅር የሚልሽ ከሆነ ግን የተረት ሊቅ ነሽ እያልኩ ዘምርልሻለሁ። ተግባባን? የተግባባነው እንኳን በፈሊጥ አዋቂነቴ ስለተቀበልከኝ ሳይሆን ናርዶስ አትሰማም አታይም ብለህ ስውር አጋጣሚን ተገን በማድረግ የሰራኸው ድርጊት እንዳይገለጽብህ ልታድበሰብሰው ስትወራጭ ስለያዝኩህ መውጫው ጠፍቶብህ ስትዘላብድ ነው። ለማንኛውም ምክሬ የሚታኘክልህ ከሆነ ዋጠው ወይም ቢያሻህ አጣጥመው፣ አለያም ጎላንጆ ከሆነብህ ትፋው። እኔ ግን ከህሊናዬ ወቀሳ ነፃ ለመሆን ስለፈለግሁ ከመለያየታችን በፊት ያለችኝ ጥቂት ምክር እቸርሃለሁ። አየህ፣ ሁለት እግር አለኝ ተብሎ የበሰሉ ፍሬዎች ለማውረድ ሁለት ዛፍ አይወጣም። ቢሞከርም እንኳን ትርፉ አንድም መውደቅ ካልሆነም መሰንጠቅ፣ ከቀለለም ከተመልካቾች ዘንድ የስግብግብነት ቅሌት ማትረፍ ነው። በተመሳስሎ ባህሪ ስናነጻጽረው የአንተም እሽቅድድም የሁለት ፈረሶችን እርካብ ተቆናጠህ ሁለት የበሰሉ ፍሬዎችን ለመግመጥ እየጋለብህ ነውና በጀርባቸው ላይ የተቀመጥኸው ሁለት ፈረሶች ተጋጭተው ከአንዱም ሳትሆን እንዳትቀር ተጠንቀቅ። ከፈረስ ጀርባ ላይ ተፈናጦ የሚወድቅ ጋላቢ ቢያንስ መረገጡ ከጠናም መላላጡ አይቀርምና ይህን መሰሉ አሰቃቂ አደጋ እንዳይገጥምህ የጨበጥከውን ድብቅ የውንብድና ልጓም ገታ ብታደርገው ይበልጥ ወደ ተመቸ ፈረስ ጀርባ ብትዛወር ይከፋ ይመስልሃል? ስለሆነም አንዲቱ መጋለቢያ ፈረስህ ከዛሬ ጀምሮ አንተን የምትሸከምበት ጀርባዋ ስለተላጠ አሻፈረኝ ማለቷን እንድትገነዘብና ሌላኛይቱን ባዝራ መሰሪነትህ ገብቷት አሽቀንጥራ እስክትወረውር ድረስ እሷው ጀርባ ላይ እየፈነጨህ ብትልከሰከስ ሳይሻል ይቀራል ትላለህ። በስውር ስትበደል የኖረችውና አታይም አትሰማም ተብላ የተገፋችው ፈረስ ግን የተሸበበባትን ልጓም ከአፏ መውጣት ስላለባት ከዚህ ሰዓት ጀምሮ ቃል ኪዳኗን ብትሰብር ይፈረድባታል። ጌታው ይቅርታ ከመንገድህ አዘገየሁ መሰለኝ፣ ጥቂት ተጨማሪ ደቂቆች ብትታገሰኝ በማለት እየተንደረደረች ሄዳ ለሰርጋችን ያሳተምነውን የጥሪ ካርድና እኔና እሷ በደህናው ቀን የተነሳናቸውን ፎቶግራፎች ከሌሎች ሰዎች ጋር ለመታሰቢያ እንዲሆን የተነሳነውንም ጨምራ ከአልበምም ውስጥ አንድም ሳታስቀር ሰብስባ አምጥታ ከእቅፌ ውስጥ ዘረገፈችው። ምን እየሰራሽ እንደሆነ ታውቂያለሽ ናርዶስ? የምታወሪውና የምትሰሚው እስኪገባኝ ድረስ ምን አለ ረጋ ብለሽ ብታስረጅኝና መንፈስሽን ብታቀዘቅሽው ብዬ እንኳን ብለምናት ልታዳምጠኝ አልፈለገችም። እውነት ነው፣ የራስህን የፍቅረኛ መመዘኛ ህልም እውን ለማድረግ መሞከርህ በአጥፊነት ሊያስወነጅልህ ይችል ይሆናል። የሚያስፈርድብህ እኔን የመመዘኛ ኪሎ አድርገህ የጎደለኝን የምታሟላዋን ሌላዋን ፍለጋ መርመጥመጥ ብቻ ነው። ይህም ቢሆን ማንም ለራሱ በጎ ስለሚያስብ የከረፋው ድርጊትህ ላያስታውቅህ ይችላል። ብዙ ለፈለፍኩብህ መሰለኝ። ሌላውን በሌላ ጊዜ ብናደርገው ምን ይመስልሃል? አለችኝ የለበጣ ሳቅ እየሳቀች። ናርዶስ፣ ቀጠሮ ተይዞ በይደር ይተላለፍ የሚባለው እኮ ሁለት ባለጉዳዮች ጊዜ ወስደው ነገሩን አብላልተው ከተሻለ ውጤት ላይ እንዲደርሱ ይመስለኛል። አንቺ ለኔ የምታወሪው ሁሉ ግን ምን እንቁላል ድፍን እያሉ ሕፃናት እንደሚጫወቱት ኩኩሉ ነው የሆነብኝ። ምን አለ እውነቱን ብትገልጭልኝና አቆሰልከኝ ለምትዩ የልብ ቁስል መፈወሻውን ብትፈልጊ። እስኪ አንቺው ፍረጅኝ ናርዶስ፣ ላልገባኝ ጥፋት ምን ብዬ ልጸጸት? እኮ እንደምን በደለኛ ነኝ ብዬ ምህረት ልጠይቅሽ በማለት ቀዝቀዝ ብዬ ላውጣጣ በሞክርም ተወኝዮ፣ ውሸቱና መዘላበዱ ይብቃ። ምን አለ ሐቅን በሽፍጥ እንቆቆ ለውሰህ የሚያሽር የነገር ኮሶ ባትግተኝ። ተወኝ ኢዮብ ተወኝ። እውነት አለህ ኢዮብ፣ ይገባሃል። ሙሉ ሰው በማግኘትህ እኔን ድኩም ብለህ የፈረድክብኝን የዋህ ፍጡር አታለልከኝ። እናስ የበደልህ ጫና የልብ ጫንቃዬን ቁልቁል ተጭኖት ቢያጎብጠኝና ወዮልኝ አሰኝቶኝ አንገቴን በስቅቅና በእፍረት ቢያስደፋኝ አጥፊ ይሰኛለሁ? እባክህ ካሁን በኋላ ብዙ አንመላለስ። ቢቻልህ ግን በቀሪ ዕድሜያችን በያለንበት በሰላም ለመኖር እንድንችል ታሪኬ ከታሪክህ ጋር አንድ ሰሞን ገጥሞ ነበርና ስለዚህ ያለፈ በጎ ትዝታ ስትል በንጹህ ፍቅር ውደደኝ። ያም አልሆን ካለ የእህትነት ስፍራ አትንፈገኝ። አይ ይሄ ክብር ለአንቺ ለወራዷ ምን ሲደረግ ይሰጣል የምትል ከሆነም እባክህ ፍጡር ነኝና የሰውነት ጸጋ አትንፈገኝ። ይብቃን ኢዮብ፣ አንተ በድብቅ በቃሽኝ ናቅሁሽ ብትልም እኔ ምላሹን በአደባባይ እስክሰጥ ድረስ ታገስ። እስከዚያው ግን በቃሽኝ ላልከው በቃኸኝ ኢዮብ፣ በቃኸኝ። ከዚያ በፊት ግን አንድ ትልቅ ቁም ነገር እንድትውልልኝ ብጠይቅህስ ይቻልሃል? አታለኸኝ የወሰድከውን የጣቴን ቀለበት ልትመልስልኝ ቃል ግባልኝ። ኢዮብ በቃኸኝ፣ በቃኸኝ። ናርዶስ እባክሽ ነፍሴን አታስጨንቂያት። መቼ ነው በቃሽኝ የሚለው ቃል ከአፌ የወጣው? ቀለበቱንም እኮ ያዋስኩት በቃኝ። ለማን እንደሰጠኸው አይደለም የምጠይቅህ። እሺ መልስልሻለሁ የሚለውን ፈቃድህን ብቻ ግለጽልኝ። እሺ ናርዶስ እመልስልሻለሁ፣ ግን ደህና ዋል ኢዮብ። ቆይ እንጂ ናርዶስ፣ እውነቱን ልግለጽልሽ። የለም፣ የነጠረውን እውነት የምታውቃት ስላልመሰለኝ ለምትቀዣብረው artificial እውነት ደንታ የለኝም። ደህና ሁን ኢዮብ። ከመሰለሽ ደህና ዋይ ናርዶስ። ያስታቀፈችኝን ሸክም እያመቻቸው አንድ ብዬ መራመድ ስጀምር፣ አዎ ብዙ ጊዜ ይህን ቃል ከአፌ እንዳይወጣ ትመኘው ነበር አይደል? የልብ አውቃ እንደምትለኝ እርግጠኛ ነኝ። ደህና ሁን ኢዮብ፣ መልካም ፍቅር ይሁንላችሁ። ከማን ጋር ናርዶስ? ከማን ጋር? ማረጋገጥ ያስፈልገኛል ኢዮብ። በቃ ተሰነባበትን እኮ፣ ደህና ሁን። እንዴት ሳይገባኝ ልሰናበትሽ ናርዶስ? በእንዲህ አይነት ሁኔታ በመለያየት ነበር ከናርዶስ ጋር የነበረንን የ5 ዓመት የቃል ኪዳን ብርሃን ያጨለመው። ከናርዶስ ከተለየው በኋላ ቤቴ እስክደርስ ድረስ የተለዋወጥነውን ንግግር ሐረግ በሐረግ፣ ስንኝ በስንኝ፣ አንቀጽ በአንቀጽ ላውጠነጥን ሞከርኩ። የማስታወሻ ኃይሌን ሁሉ ንዴት ስለተቆጣጠረው ሐሳቤን ላሰባስብ ባለመቻሌ በአንደበቴ ልናገር የቻልኩት ወይ ጉድ ብቻ ነበር፣ በማወቅም ባለማወቅም። ከቤት እንደደረስኩ ሐሳቤንም በድኔንም የተቀበለኝ አልጋዬ ነበር። እፎይ ብዬ የታመቀ አየር ብተነፍስም ከጭንቀቴ በኖ ሊወጣ ባለመቻሉ ውስጤ በንዴትና በእልህ ይጋይ ነበር። የምሰራው ቢጠፋኝ ናርዶስ ያሸከመችኝን የሰርግ መጥሪያ ፊቴ በመከመር ለማንበብ አንደኛውን ገለጥ ሳደርግ ለአቶ ደህን ያራጋው የሚል የአለቃዬን ስም በማየቴ የታዳሚዎቹን ዝርዝር ለመሙላት ምን አጣደፋት ያልታደለች ብዬ በቁጭት ፈገግታ ፈገግ በማለት ሌላ እነማንን ለመጥራት አስባ ነበር ብዬ እያንዳንዱን ካርድ በማገላበጥ ተራ በተራ ማንበቡን ተያያዝኩት። አንድ 20 ያህሉን እንደተመለከትኩ ለወይዘሪት ትዕግስት ዘውዱ ከሚለው ስም ላይ አይኔ ያረፈ። ኦ ትዕግስት፣ ይገርማል። ከኔ ጋር ከተዋወቅን 2 ዓመት ያህል ቢሆነንም ከናርዶስ ጋር ካስተዋወቅኳችሁ በኋላ ግን ዓመትም የሚሞላ አይመስለኝም። ከትዕግስት ጋር ልንተዋወቅ የቻልነው አንድ ጓደኛዬ ባገባለት ነበር። ሁለታችንም አጃቢዎች ሆነን አብረን ከሙሽሮቹ ጋር ለሽርሽር እንደወጣን ጨዋታ ጀመርን፣ ተግባባን። እናም ስልኬን ወሰደች፣ እኔም ስልኳን መዘገብኩ። ከዚያ ወዲህ ነው ንጹሕ እህትነቷ፣ ግልጽ ባህሪዋ፣ አርቆ አስተዋይነቷ ማርኮኝ የቅርብ ጓደኛዬ እንድትሆን ያስጠጋኋት። እሷም በመመዘኛዎቿ ስፍራ የቀረበችኝ። ለምን እንደሆነ ባይከሰትልኝም ከናርዶስ ሕይወት እኒህን መሰል የሰብአዊነት ቅመሞች ባለማግኘቴ በውስጤ ባዶነት እየተሰማኝ ልቤን እየጨመቀው በማዘን በምርጫዬ ልዘን እንጂ በስሜቴ ግፊት ከትዕግስት ጋር የፈጸምኩት አንዳችም ድርጊት አልነበረም። ትዕግስት የዋሃም ነች። በተለይም ፍቅረኛዋ ለትምህርት ከሄደበት ባዕድ አገር አንዲት ቪየትናማዊት ወዶ እሷን ገሸሽ በማድረጉ ጨሳና ከስላ የተስፋዋን አመድ ከበተነች በኋላ ነው እፎይ መሪር ሕይወት፣ የአባቴ አጥንት እሾህ ሆኖ ይውጋኝ፣ ሁለተኛ ለወንዶች ፍቅር ብላ ለፍቅር መጾሟን አጫውታኛለች። ከኔ ጋር ልንቀራረብ የቻልነውም ይሄን መሰሉን የመሐላ ግድግዳ ጥሼ ነው የቀረብኩህ ብላ አንዳችም ሳትሸሽግ እርሷነቷን ከተረከችልኝ በኋላ ነው።
ስለ እውነት ከሆነ ትዕግስትን በሌላ ሳይሆን በእርግብ ባህሪዋ እጅግ ወድጃታለሁ። ለዚህም ነው እኔም የሕይወቴን ገበና ሳልደብቅ ገላልጬ ያስተናገድኳት። ግንኙነታችንንም ሳልሸሽግ በየዋህነት ለናርዶስ ዘግዝኬ ከነገርኳት በኋላ ነው እኔም ልተዋወቃት እፈልጋለሁ ብላ የተዋወቀቻት። ከ10 ቀናት በፊት ትዕግስት ቢሮ ደውላልኝ የኔንና የናርዶስን የጣት ቀለበት እንዳወሳት ጠየቀችኝ። ትዕግስት ለምን ቀለበታችንን ፈለግሽው ብዬ ጥያቄ ከማቅረቤ በፊት ግን ኢዮብ የእናንተን ቀለበት ልዋስ የፈለግኩበት ምክንያት ለራሴ ቀለበት ለማሰራት ስላሰብኩ የጌጡን ዲዛይን ለማማረጥና ልኬ የሚሆነኝንም እግረ መንገዴን ለመሞከር ነው በማለት ቀድማ መልስ ስለሰጠችኝ ምን ልታደርግ አስባ ይሆን በሚል ምንም አይነት ጥርጣሬ አላንዣበበብኝም። ቀለበቱን ከናርዶስ ተቀብዬ ከኔም ጣት አውልቄ ከሰጠኋት በኋላ ግን እጅግም አልተገናኘንም። ብቻ አንድ ቀን ደውዬላታለሁ ልበል። የዚያን ዕለትም ቢሆን ብዙ መጫወታችንን አላስታውስም። በቀልዷ ተሳስቀን መለያየታችን ግን አልተዘነጋኝም። ቀለበቷ ተሰርቶ እስኪያልቅ ድረስ የኔንና የናርዶስን ቀለበት እያፈራረቀች ስትዘንጥበት እንደከረመችና ከናርዶስ ጋር በአጋጣሚ በተገናኙ ዕለት ያደረገችው የእርሷን ቀለበት በመሆኑ አመስግና እንደመለሰችላት፣ የኔን ደግሞ ከቤት ስላስቀመጠች ለእርሷ ልትልክልኝ ያለመቻሏን ሁሉ ገልጻልኛለች። እንዲያውም ናርዶስ ጥቂት አብረን እንቆይ ብትላትም ራሴን አሞኛል በማለቷ ወዲያው እንደተለያዩ አልደበቀችኝም። ተሽሏት እንደሆነም ጠይቃኛለች። ለኔ ግን ታምሜያለሁ ብላ ለምን እንዳልነገረችኝ አልገባኝም። ያው ልማዳዊ የሴቶች ጊዜያዊ ህመም ሆኖ ይሆናል እንጂ ጠንከር ቢል ኖሮማ በቃ ከዚህ ሌላ ያነሳነው ሌላ ጉዳይ መኖሩንም አላስታውስም። በዕለቱ ስራ በዝቶብኝ እየተጣደፍኩም ነበር። አይ ናርዶስ ታዲያ ቀለበቱን ከትዕግስት ከተቀበለች ምን ይሁን ብላ ነው አታለ የወሰድከውን ቀለበቴን መልስልኝ ብላ ቃል ያስገባችኝ። ሳታስተውል በጠየቀችኝ ጥያቄ ብስጭት ብልም የተናደደ ሰው ብዙ ሊናገር ይችላል በማለት ራሴን በራሴ አጽናናሁ። የሰርጋችን መጥሪያ ለነማን እንደተዘጋጀ በበድን እጄና በደነዘዘው አይምሮዬ እያገላበጥኩ ላንብ እንጂ ሐሳቤ ያጠነጠነው የነበረው ከናርዶስ ጋር የተመላለስነውን የእንካስላንቲያ አተካራ ነበር። የመጨረሻውን የሰርግ መጥሪያ ገልበጥ አድርጌ ለተከበሩትና ለተወደዱ የወደፊቱ ውድ ባለቤቴ የኔው አቶ ኢዮብ አስራት ብላ ለቀልድ ያዘጋጀችልኝን መጥሪያ ሳነብ አስገዝፎ ሲያነዝረኝ ተሰማኝ። ናርዶስ ምን ነበረበት ውጥኑን ክቡር ዓላማ ባልተገለጸልኝ ጥርጥር ባትሰነክይ በማለት ቁጭትና እልህ የተቀላቀለበት ትንፋሽ አፈለቀው። ይበልጥ ሰርጋችን 42 ቀን ብቻ እንደቀረው ሳስብ ደግሞ ያልታደለ ቃል ኪዳን እያልኩ ሳላስበው እንባዬ ዱብ ዱብ ብሎ ጉንጬን አረጠበው። ካርዱን ወዲያ ወዲህ ከበታተንኩ በኋላ የመለሰችልኝን ፎቶግራፎች ደግሞ አንድ ባንድ እየመረመርኩ ማገላበጡን ተያያዝኩ። ይገርማል። ሌላ የፍልስፍና ምርምር በማውጠንጠን ከናርዶስ ድርጊት የሐሳብ ማዕበል ትንሽም ቢሆን እረፍት አገኘሁ። ይገርማል። የሰው ልጆች ፎቶግራፍን ያህል ሕያው ቅርስ ለዘመዶቻቸው፣ ለወዳጆቻቸውና ለታሪክ ትተው ባያልፉ ኖሮ የዋሉት ቁም ነገርም ይሁን እኩይ ተግባር ምን ያህል እነሱነታቸውን አግዝፎ ይገልጽ ነበር። ብዙም ከጭንቅላቴ እረፍት አላገኘሁም። ከሚዳሰሱት ፎቶግራፎች ባሻገር በሐሳብ ተሰውሬ የናርዶስን ኃላፊ የእንቅስቃሴ ትዝታ ፊልም በሐሳብ እያነሳሁ እያጠቆርኩና እያተምኩ እሷነቷን በሚገባ በውስጤ ሳለሁ። የሚገርመው ነገር ከአሁን በፊት የከረረ መመላለስም ሆነ ጥል በጭራሽ ተጋርተን ስለማናውቅ ይህንን የዛሬውን የመሰለ የተሸሸገ ባህሪ እንድታወጣ ወይንም እንድትገልጥ ምን ገፋፋት ለሚለው ጥያቄ የገመትኩት ምክንያት ሁሉ ፍጹም ለጠባችን መንስኤ ሊሆን ይችላል ብዬ ለመጠርጠር አላስደፈረኝም። ሌሊቱንም ያነጋሁት በድኔ ለእንቅልፍ ኃይል ተንበርክኮ የሰላም እረፍትን ተላብሼ ሳይሆን ለምን እንደሆነ ምክንያቱ ባይገባኝም የቤት ዕቃዎችን ስቆጥር ነበር። ቆጠራውን ስጨርስ ደግሞ ሳይታወቀኝ እየተዟዟርኩ ግድግዳ ላይ የተንጠለጠሉትን ጥቅሶች ማንበብ ጀመርኩ። ለምን እንደሆነ አላውቅም፣ ጠጣር መልእክት ያዘሉ ጥቅሶች ካየሁ አላልፍም። በጥሩ የእጅ ጽሑፍ ጽፌም ሆነ አጽፌ በግድግዳዬ ላይ እለጥፋለሁ። የሳሎኑን ጥቅሶች ጨርሼ ወደ መኝታ ቤቴ ስዘልቅ የቴሌቪዥን መስተዋት በሚያክል ፍሬም ቆነጃጅቶ ከመኝታዬ ከፍ ብሎ የተንጠለጠለውን የሶቅራጥስ ጥቅስ ነው የሚባለውን የአማርኛ ትርጉም አየት ሳደርግ ከሌላ ጊዜ የበለጠ የሞራል ፍቺ ስለሰጠኝ እንደ አስርቱ ቃላት ደጋግሜ ከላለስኩት። ሰዎች በሐሰትም ሊወቅሱን ስለሚችሉ ከሰዎች ነቀፋ ነፃ ለመሆን የምናደርገው ጥረት ሁሉ ሙሉ በሙሉ ዋጋ ሊኖረው አይችልም። ሕሊና ግን በሐሰት ስለማይወቅሰን በእምነትና በቅንነት ብቻ ከሕሊና ወቀሳ ነፃ ልንሆን እንችላለን የሚለውን አንብቤ ቀና ስል የውስጥ እፎይታ ስለተሰማኝ የተጨማደደው ልቤና ፊቴ ፈካ ብሎ ዘና ሲል ታወቀኝ። ቢሆንም ግን ብዙ አልቆየሁም። አንዳች ነገር ሲወረኝ ይሰማኛል። ምን አለ ናርዶስ፣ ይህንን ንጹሕ ልቤን ባታደሚብኝ፣ እረ እንደ ድሯችን ብዬ ሙሾ አይሉት ዘፈን ቅኝት በሌለው ዜማ የሐዘን እንጉርጉሮ ቢጤ ቃጣኝ። በማግስቱ ረፈድፈድ አድርጌ ነበር ቢሮ የገባሁት። ጥቂት አረፍ ብዬ ስራ ልጀምር ፋይሎችን ገልበጥበጥ እያደረግኩ ሳለሁ ስልኬ መልእክት ብሎ አቃጨለ። ማን ልበል? ኢዮብ ሰላም ነው? ናርዶስ ነኝ፣ ጤና ይስጥልኝ። ናርዶስ ሰላም ነሽ? ቢቻል ቅዳሜ 8 ሰዓት ላይ ለሚዜዎችና ለቅርብ ጓደኞችህ ለትዕግስትም ነግረህ ሻይ ልጋብዛችሁ ስላሰብኩ ብትገኙልኝ፣ ጋሼም ይገኛል ብዬ ገምታለሁ። ጋሼ ወንድሟ መሆኑ ነው። እሺ ችግር የለም ናርዶስ። ከዚያ ወዲህ ግን መቼ እንገናኝ? ይቅርታ ሰሞኑን በጣም busy ስለሆንኩኝ ቀጠሮ ባልሰጥህ። ለምን እኔ ቤት አታመሽም ወይም አንቺ ቤት አልመጣም? አዝናለሁ። እስከ ዓርብ ፈቃድ ወስጄ። የት ልትሄጂ ናርዶስ? የሚጠቅስህ እንኳን አይመስለኝም። ለማንኛውም ግን ፈቃድ ወስጄ ወደ አንድ ቦታ ስለምሄድ አታገኘኝም። እኮ የት ልትሄጂ አሰብሽ? ልቤ በቅናት ሲጨስ ይታወቀኛል። ከተቻለ የወንድ ሚዜ ላልካቸው ሁሉ በጥሪ ላይ እንዲገኙ ደውለህ ብትነግርልኝ። እሱ ሲሆን ግን የት ለመሄድ አስበሻል? ከዚያ ወዲህ የኔና ያንቺ መገናኘት አስፈላጊ አይመስልሽም? አልኖርም እኮ አልኩህ። በል እሺ፣ ከትዕግስትም ጋር መገናኘት ስለማይቀር አደራ እንዳትረሳ። ናርዶስ ካልደወልኩላት በስተቀር የት ያገኛታል ብለሽ ነው? የምጸት ሳቅ። በል እሺ፣ አንተ የማታገኛት ከሆነ እኔም ብሆን ደውዬ እነግራታለሁ ብላ ዘጋችብኝ። ለእርሷ ያጋራሁት ልቤም ስሜቴም ፍቅሬም አብሮ ድርግም ጭልም ብሎ ሲዘጋ ታወቀኝ። ለመጀመሪያ ጊዜ ምስኪን በሚል የስድብ ቃል ከአፌ ወጣ። የተሻለ ስድብ ለጊዜው ስላልመጣልኝ እንጂ የትኛውንም የስድብ አይነት ብሳደብ ይጸጽተኛል ብዬ አልገመትኩም። እንቆቅልሽ አርግዤ እህ ለምለው ለኔ የቅዳሜ መድረስ እንደ ቦይ ውሃ ዘገምተኛ ይሁን እንጂ የቀናቱ ጀንበር ከተለመደው አውድ የተዛነፈ ሆኖ አልነበረም። ያም ሆነ ይህ በጉጉት የሚጠበቀው ቅዳሜ መድረሱ አይቀርምና ጉዞዬን ወደ ናርዶስ ቤት ላደርግ ጠረጴዛ ላይ የተበታተኑትን ወረቀቶች አዘጋጅቼ ተፍ ተፍ ካልኩ በኋላ ሁልጊዜም ጥሩ ነገር ጓጉቼ ልጨብጠው ስል ለምን መሰናክል እንደሚጋረጠኝ አይገባኝም። ከቢሮዬ ወጣ እንዳልኩ አለቃዬ ከተል ብሎ ና እባክህ ከመሄድ በፊት አንድ መስሪያ ቤት አብረን ደረስ ብለን እንመለስ። ሰሞኑን ኦዲት ለማድረግ የምንሰማራው እዚያ ስለሆነ ቀደም ብሎ እንዲዘጋጁ ማሳወቅ ስላለብን ለዚሁ ጉዳይ ብቻ ስለምሄድ በቁማችን እንመለሳለን፣ ቶሎ በላለኝ። ልቅር እንዳልል ምን ተደርጎ ሌላ ቀጠሮ አለብኝ እንዳልልም ከስራ የሚበልጥ ሊሉኝ ነው። ይህን መሰሉ እንቅፋት ውስጤን ቢዋጉጠውና ቆሽቴን ቢያደብነውም እንደምንም ችየው ከተባለው መስሪያ ቤት ሄድን። ተፈላጊው ሰው ቢሮ ስንደርስ ግን ስብሰባ ላይ ናቸው በሚል መልስ ስለሰጠን ደስታዬ በአለቃዬ እስኪታወቅብኝ ድረስ ፊቴ ፈካ አለ። ከዚያማ ምን ይጠየቃል፣ አለቃዬን ደህና ዋሉ እንኳን ሳልል ከግቢው ወጥቼ መብረሬ ነው ትዝ የሚለኝ።
ከታክሲ ታክሲ በመዝለል እያቆራረጡ ቤት ከደረስኩ በኋላ ልብሴን ቀያይሬ ፀጉሬን እንኳን ከሚዶ ሳላዋህድ ወደ ሻይ ግብዣዬ ወደ ናርዶስ ቤት ተጣደፍኩ። 20 ደቂቃ ያክል በማርፈዴ ይቅርታ ጠይቄ ተጋባዦቹን ሁሉ ሰላምታ ከሰጠው በኋላ የሽር ጉድ ባይዋን የናርዶሴን ግንባር እንደወትሮው ከእጅ ሰላምታ በኋላ ሳም ላደርጋት ጎንበስ ስል ፊቷን አጥቁራ ዞር ስላለችብኝ የውስጥ ስሜቴ እንደ ሞገድ ሲነዋወጥ ተሰማኝ። ምስኪን በማለት በለሆሳስ ድምፅ በስድብ ብሶቴን ገለጸው። እንግዶቿ ሁለት ሶስት እየሆኑ ያወራሉ፣ ይሳሳቃሉ፣ ይጫወታሉ። በመምጣቴ ደስ የተሰኘችው ትዕግስት ግን ከመቀመጫዋ ብድግ ብላ አጠገቤ በመቀመጥ ጥቂት ካወራችኝ በኋላ እንደገና ተፈናጥራ በመነሳት ናርዶስን ለመርዳት ወደ ጓዳ መዝለቋን አይቻለሁ። ስትመለስ ፊቷ ለምን እንደዳመና አልገባኝም እንጂ። ግብዣው ተጀምሮ እንፋሎቱ ትንን የሚል ሻይና ብስኩት በታዳሚዎቹ እንግዶች ፊት መደርደር ተጀመረ። አንድ ብስኩት አንስቼ ወደ አፌ በማስጠጋት ቀመስ ላደርግ ስሞክር ነገር በሆዴ ገብቶ ኖሮ የብስኩቱ ቅንጫቢ አልዋጠል ብሎኝ በአፌ ውስጥ ተንቀዋለለ። ምስኪን የሚለውን ስድብ ጮክ ብዬ ለሁለተኛ ጊዜ ከአፌ ማውጣቴን አስታውሳለሁ። ሁሉም ሁኔታዬና የስድቤ ቋንቋ ገርሟቸው ነው መሰለኝ ዞር ዞር እያሉ ሲያዩኝ በፍረት ሳይሆን በትዕቢት የቁጭት መልክ ራሴን በመነቅነቅ ጎንበስ አልኩ። ጠጡ እንጂ ብሏ የሚለው የማዕድ ቋንቋ ገና ከመጀመሩ ናርዶስ ብድግ ብላ ጉሮሯን በሳል ቢጤ በማጸዳዳት እናንተ የግብዣዬ ታዳሚዎች ጥሬን አክብራችሁ በመምጣታችሁ ለእኔ ያላችሁን አክብሮት ስለሚያሳየኝ እጅግ በጣም ሳላመሰግናችሁ አላልፍም ብላ ንግግሯን ከመጀመሯ ሞቅ ሞቅ ፈጠን ፈጠን ማለት ጀመረች። በማያያዝ እየጠጣችሁ በተለይም በዚች በዛሬው ዕለት ለብዙ ወራት ሲፈጸምብኝ የኖረውን የማታለል ውንብድና እንደማያውቅ ሆኜ በመከታተል በብርቱ ጥረቴና በስውር ቅኝት በቂ መረጃዎችን በማሰባሰብ እውነቱን እስክጨብጥ ድረስ በመታገስ አጋጣሚ ሳመቻች ከቆየው በኋላ በቅርቡ እጠረጥረው የነበረው ክፉ ድርጊት ነፍስ ዘርቶ ፊት ለፊቴ ስለተጋፈጠኝና ከመረቤ ውስጥ ስለገባ ይህንን ውጤቴን ከነ ሕይወቱ ለእናንተ ለወዳጆቼ እንድትገመግሙትና የፍርድ ውሳኔያችሁን እንድትሰጡበት ሳቀርብላችሁ የራሴን ረቂቅ ትዕግስትም እያደነቀው ጭምር ነው። ብዙ መናገር አልፈልግም። የተፈጸመብኝ ድርጊት ራሱ አንደበት ስላለው ድርጊቱ ቢናገር ይሻላል። እንዲህ ብዬ ብጀምርስ ፊታችሁ ከተኮፈሰው ከዚህ የትላንቱ እጮኛ የተብየው ባለቃል ኪዳኑ ኢዮብ ጋር ከ5 ዓመት ባላነሰ ጓደኝነትና እጮኝነት አብረን ወለም ባለ ልብ ስናዘግም ዓመታት ቆጥረናል አስቆጥረናልም። እንዴት እንደተገናኘን ብዙ መተረኩ አስፈላጊ ባይሆንም እኔ ስራ ይዤ ራሴንና እሱን መርዳት በጀመርኩበት ጊዜ እሱ ደግሞ በዘመነ ተማሪነቱ ነበር። አልተሳሳትኩም አይደል ኢዮብ? ያኔ ምንም ተስፋ የምንጥልበት ንብረት ባናፈራም እሱም በተማሪነቱ ሳያፍር እኔም በሰራተኛነቴ የበላይነት ሳይሰማኝ ፍቅራችን ሁሉን ሸፍኖልን እየተሳሰብን ዓመታት አሳልፈናል። ከጥቂት ወራት ወዲህ መሆኑ ነው ከዚች ከምታዩዋት እህቴ ከትዕግስት ጋር እፍ ብን ያለ ፍቅር ላይ በመውደቃቸው ከፊታችን ተደቅኖ ለሚጠብቀን ክቡር የጋብቻ ዕድል ደንታ በማጣት በእኔ የወደፊት ሚስት ተብዬዋ ላይ ደባ ሲሰራብኝ ኖሯል። እሷ ይህን በምትናገርበት ጊዜ በእኔና በትዕግስት ላይ ከግራ ከቀኝ ይወረወር የነበረው የግልምጫ ወጨፎ አንገታችንን ደፍተን እንድንተክዝ ተጭኖ ቢያስጎነብሰንም ጉጉት የነበረው የተጠናቀረውን ተጨባጭ መረጃ ካሁን አሁን ሰምቼ የሚል ነበር። በኋላ ነበር ከትዕግስት ጋር ስንወያይ የእሷም ስሜት ይሄው እንደነበር የገለጸችልኝ። ናርዶስ ንግግሯን ቀጥላለች። ወንድሞቼና እህቶቼ ይህንን የጣቴን ቀለበት ታዩታላችሁ? ትምህርቴን እንደጨረሱ ነበር ይህ ወንድሜ ጋሼ በስጦታ መልክ ያበረከተልኝ። አይደለም ጋሼ? ጋሼ የምትለው ወንድሟ በአዎንታ ጭንቅላቱን ነቀነቀ። የድፍረቱ ድፍረት ስሙን መጥራት ቢሰቀጥጠኝም ለአንዴና ለመጨረሻ ጊዜ ኢዮብ ብዬ ልጥራውና ቀለበቴን አታሎ ከጣቴ ላይ በመውሰድ በትዕግስት ጣት ላይ በማጥለቅ ማንም እኩይ ፍጡር ሊሰራ የማይደፍረውን ግፍ አለብኝ። እውነት ተሰውራ ለሁል ጊዜ አትኖርምና ተቀባዩዋን ሲያጋልጣት በጣቷ ላይ ሰክታ ስትውረገረግ እጅ ከፍንጅ ያስኳት። እኔስ ማን ሆኜ? እፍረት የሚሉትን ባህል ጥቂት እንኳን ባከበረችና ድንጋጤ ባሳየች ደግ። ይባስ ብላ ይሄውልሽ በቀለበትሽ ስዘንጥበት ከረምኩ በማለት አይኗን በጨው አብሳ እኔንም እፍረት ላይ ጣለችኝ። ከዚህ በላይ መናገር አልፈልግም። እኮ ምን ትላላችሁ ብላ ጥያቄ በመሰንዘር መንታ መንታ ሆኖ እየወረደ አላናግር ላላት እንባ ተሸንፋ እየተነፋረቀች ወንበሩ ላይ ራሷን ወረወረች። ለጥቂት ጊዜ ዝምታ ከሆነ በኋላ ወንድሟ ጋሼ ብርሃነ መስቀል ከተቀመጠበት ብድግ ብሎ ኢዮብ፣ በድርጊትህ ለዘላለም እያፈርኩ እንዳልሳቀቅ ዛሬ አንዴ ቀበርኩህ። ለዚች ምስኪን ትዕግስት ግን አግኝታ በማጣት እንዳትጸጸት ለጥቂት ጊዜ የተደሰተችበትን ቀለበት ለሁል ጊዜ እንዲሆናት ሸልመናታል። ሁለት የቁም ሙታን። ቀለበቱን ከናርዶስ እጅ ተቀብሎ ለትዕግስት ከወረወረላት በኋላ ቁና ተንፍሶ ተቀመጠ። ትዕግስትን በእፍረት እንዳቀረቀረች እጇን ዘርግታ የተመጸወተችውን ቀለበት ካነሳች በኋላ አመሰግናለሁ አቶ ብርሃነ በማለት ተዝናንታ ተቀመጠች። የሚቀጥለው ተረኛ ተናጋሪ እኔ መሆኔ የገባኝ ጉባኤው ሁሉ አሰፍስፎ አይን አይኔን በማየቱ ነበር። እናም ብድግ በማለት ምስኪን ብዬ በመተንፈስ ዘና ብዬ እስከምቆም ድረስ ጥቂት ሰኮንዶች በማባከን ናርዶስንም ሆነ የጋሽ ብርሃነ መስቀልን ያልተጨበጠ ጥርጥር እኔም ሆንኩ እንግዶቻችን ልናወግዘው ይገባል ብዬ ንግግሬን ሳልጨርስ ትዕግስት ብድግ ብላ በመሐረቧ አይኗን እያበሰች ሄዳ የናርዶስን ጉንጭ በመሳም እዚያው በቆመችበት በቅድሚያ እህት ናርዶስ ከጥቃቅን ስህተቶችሽ ባርምሽ ፈቃደኛ ትሆኛለሽ? አዎ በሚል አስተያየት ቀና ብላ አየቻት። ናርዶስ፣ ለመሆኑ እቤትሽ ድረስ ጠርተሽ ሰውን መሳደብ ተገቢ ይመስልሻል? ለማንኛውም ከኢዮብ ይልቅ በደለኛዋ እኔ ነኝና በቅድሚያ ተናዝዤ ያሳዘንኩትን ሁሉ እግር ለመሳም ጎንበስ ብል ይሻለኛል። ይህን መሰሉን ስህተት ዳግመኛ እንዳትፈጽሚ እንጂ ተሳስተሻል እንደማልባል እርግጠኛ ነኝ። ሁሉም አፍጥጠው እያፈራረቁ እኔንና እሷን ያስተውሉን ጀመር። ግማሹ በትዕቢት፣ ከፊሉ በንቀት፣ ጥቂቱ በድጋፍ፣ ጥቂቱ በድንጋጤ፣ ናርዶስ በፈገግታ። አያችሁ ወገኖቼ፣ ትዕግስት ነች። አያችሁ ወገኖቼ፣ ኢዮብ የናርዶስ እጮኛ መሆኑን አላጣሁትም። ለሰርጋቸው ሽርጉድ እንደሚሉም አልጠፋኝም። ግን ሰው ነኝና እኔም የሰዎችን ባህሪ ሁሉ ተላብሻለሁና እስቲ እናንተው የበደሌን ዋጋ ገምቱ። ኢዮብን በጣም ስለምወደው ወይቺ ዘላባጅ ልጅ ምን የተረገመ ቀን ነው! ያልጠበኩትን የማስመሰያ ጉድ እንዳትተነፍስ። እሺ ማን የልብ ሰው ተብሎ ይታመን? እረ አደራዋን። በቆምኩበት ቦታ ብርክ ስለያዘኝ ተንገዳግጄ ከወንበሬ ላይ ተቀመጥኩ። ውድ ናርዶስንም እንዲሁ እንደ እህቴ ስለምሳሳላት ሰው ነኝና የሰውን አምሳል ተላብሻለሁና ምነው አፍሽን በዘጋው ገና ለገና ምን የቅጥፈት ወሬ ታወራ ይሆን በማለት በሆዴ ረገምኳት። ልውጣና ልሩጥ ይሆን የሚል ድፍረት ተናነቀኝ። ግን ምን ስላጠፋሁ? ሰዎች ለሚወዱትና ለሚያፈቅሩት ሰው የመውደድ ስሜታቸውን መግለጽ አለባቸውና እኔም አንድ ሰሞን አፍቅሬና ተፈቅሬ የእጮኝነት ጣዕሙን አውቀው ስለነበር ወይ ጉድ፣ ምን አለበት ትዕግስት መቀባጠሩን ትተሽ ብትቀመጪ ብዬ ገና ከመናገሬ ሁሉም በምክር ያደረጉት ይመስል ዞር ዞር ብለው እረፍ በማለት በግልምጫ ላጡኝ። ንግግሯን እንድትቀጥልም በጉርምርምታ አስታወቁ። ድጋሚ ይቅርታ ልጠይቅህና ኢዮብ ትንሽ ብትታገሰኝ የሰራሁት በደል በይቅርታ እንዲታጠብልኝ እፈልጋለሁ። እናም ኢዮብና የናርዶስ ሰርግ መድረሱን በጉጉት ትከታተል ስለነበር ለእነዚህ ወዳጆቼ ጎጆ መስርተው ሳይቀድሙኝ በፊት የልብ ወዳጅነቴን ፍቅር በምን ልግለጽና ወዳጅነታችንን አጥብቄ ላስተሳሰር በማለት ብዙ ቀናት ከተጨነቁ በኋላ ናርዶስ እንደጠቀሰችው አንድ ነገር ለማድረግ ወሰንኩ። የሁለቱንም ቀለበት ኢዮብ እንዲያመጣልኝ ዋሽቼ የማይሆን ምክንያት ከሰጠሁ በኋላ በናርዶስና በኢዮብ በራሳቸው ቀለበት ልክ እነዚህን ሁለት ቀለበቶች የራሳቸውን ስም የመጀመሪያ ሆሄያት አስቀርጬበት በማሰራት በስጦታ መልክ እነሆ አዘጋጅቼላችኋለሁ። ናርዶስም የዛን ዕለት ያገኘችኝ ከወርቅ ሰሪው ቤት ሄጄ ቀለበቶቹን ተረክቤ ስመለስ የእሷን የቀድሞ ቀለበት እንዳደረገው ነው። ናርዶስም የዛን ዕለት ያገኘችኝ ከወርቅ ሰሪው ቤት ሄጄ ቀለበቶቹን ተረክቤ ስመለስ የእሷን የቀድሞ ቀለበት እንዳደረገው ነው። ስለዚህ ሁለቱ ሙሽሮች ፈቃደኛ ከሆኑ የኔን የቀለበቷን ውለታ ከኩነኔ የቆጠረችው ናርዶስና ውድ ኢዮብ በእናንተው ፊት ከጣታቸው ላይ እንዲያጠልቁት በዛሬው ሳይሆን በቀድሞ ወዳጅነታችን ስም እጠይቃለሁ ብላ ንግግሯን እንደጨረሰች መልካም ጋብቻ የሚል ጽሑፍ የሚነበብበትን ስጦታ ለየግላችን በሁለታችንም ፊት በነጭ መሐረብ እንደተጠቀለለ አስቀመጠች። በቤቱ ውስጥ የተነሳው የሹክሹክታ ድምፅ ደረጃ በደረጃ ከፍ እያለ ወደ መጯጫሁ ሲደርስ በጣም አመሰግናለሁ፣ ትዳራችሁ የአብርሃምና የሳራ እንዲሆን ምኞቴ ነው፣ ደህና ዋሉ ብላ ትዕግስት ብድግ ስትል ናርዶስ ተንደርድራ በትዕግስት ጉልበት ላይ ተጠመጠመች። ቢሆንም ግን ጨብጦ የያዛትን የናርዶስን እጆች በኃይል መንጭቃ በማላቀቅ አዝናለሁ ብላ ተንደርድራ ከቤት ስትወጣ እኔም መልካም ሕይወት ይግጠምሽ ናርዶስ ብዬ ተከትያ ስወጣ ጋሽ ብርሃነ መስቀልና ሌሎችም ተባብረው ሊገቱኝ ቢሞክሩም ሊቋቋሙኝ ስላልቻሉ ትተውን በራፉ ላይ ቆሙ። ናርዶስ እየሮጠች ብትማጸንም መች ተሰምቶኝ፣ ቲጂ ቲጂ አንዴ አድምጭኝ፣ ኢዮብ ኧረ አንዴ አድምጡኝ፣ ትዕግስት፣ ኢዮብ አላስችል ብሎኝ ዞር ብዬ አየኋት። ናርዶስ የስልክ እንጨት ታቅፋ ትንሰቀሰቃለች። ሚዜዎቻችን ተበታትነው ቆመው ይተክዛሉ። እነዚህን ትዕይንቶች ዞር ብዬ ሳስተውል ነው በሐሳብ ሰምጬ የዋለልኩት። አናስገባም ሰርገኛ እደጅተኛ፣ ሰርገኛ እደጅተኛ፣ የሚዜ ፈዛዛ የለውም ለዛ። የሰርግ ዘፈን ሲዘፈን በውስጤ እያዳመጥኩ በሐሳብ በመወራጨት ኋላ ኋላ እልኖሮ ናንጅዮ ፈጠን እንበል ብላ ትዕግስት ጎተት ስታደርገኝ ከሐሳቤ ነቅቼ ቸኮል ቸኮል እያልኩ ተከተልኳት። ለመጨረሻ ጊዜ መለስ በማለት ምስኪን ብዬ በእፎይታ በመተንፈስ ልቤንም ፊቴንም አዞርኩ።